ሰላም ለኢትዮጵያ ሕዝብ መሰረታዊ ጉዳይ ነው። በተለያዩ የአገሪቱ አካባቢዎች የሚታዩ አለመረጋጋቶች እንዲፈቱም ብሎም የልማት እንቅስቃሴን የሚያስተጓጉሉ የሰላም እጦቶች መቅረፍ ለነገ የማይባል የቤት ስራ አድርገዋል። በዚህ ውስጥ ደግሞ በፖለቲካ ኃይሎች መካከል ሰላማዊ የሀሳብ ቅብብሎች ከሌለ ሰላም ሊፈጠር አይችልም። ይህም ብቻም አይደለም። በፖለቲካ ኃይሎች መካከል የሀሳብ የበላይነትን ለማረጋገጥ በጠመንጃ የሚደረጉትን ትግሎች ችግሩን የሚያባብሱ አድርጎታል። በተለያዩ የአገሪቱ ክፍሎች እየታዩ የሚገኙ የሰላም እጦቶችን ለመፍታት እንዲቻል መንግስት በተለያዩ አካባቢዎች የትጥቅ ትግል ለሚያደርጉ አካላት የሰላም ጥሪ እያቀረበ ነው። በትላንትናው ዕለትም የኦሮሞ ነጻነት ሰራዊት አመራር የነበሩት ጃል ሰኚ ነጋሳ መንግስት ያቀረበላቸውን የሰላም ጥሪ በመቀበል ነው ከኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚደንት ሽመልስ አብዲሳ ጋር በኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚደንት ጽህፈት ቤት የሰላም ስምምነትን አኑረዋል።
Uummanni keenya nagaa akka barbaaduu fi ijoollee isaa gidduu rakkoon jiru akka hiikamu።
ህዝባችን ሰላምን እንደሚሻውና ልጆቹ መካከል ያለው ችግር እንዲፈታም ጫጩና ከለቻ አውጥቶ እንዲሁም ለፈረስ ልጓም አብጅቶ ቀንበርን በሰው አውጥቶ ሰላም ምርጫው እንደሆነና ይህም ሰላም ወደፊት እንዲያራምደው ፍላጎቱን ሲያሳየን ቆይቷል። ጉዳት በኦሮሞ መካከል እንዳይፈጠር እንዲሁም የኦሮሞ እድል ወደ ተሻለ ምዕራፍ እንዲሻገር የኦሮሞ ትግል መስመር እንዲይዝ ቀዬውም የሚገባውን እንዲያገኝ ለማድረግ ይህ የተደረሰው ስምምነት ትልቅ ድል ይሆናል። ትርጉሙም ከፍ ያለና በኦሮሞ ህዝብ ታሪክ ውስጥ ከዘመን ዘመን ሲነገር ይቆያል። በመሆኑም ዛሬ ይህን ምርጫችሁ አድርጋችሁ የመጣችሁ እውነትም እናንተ ጀግኖቻችን ናችሁ። እጅግ እናከብራችኋለን። እንኳንም ደህና መጣችሁ።
Kan na fide yoo jiraate rakkoo
ወደዚህ ያመጣኝ ነገር ቢኖር የኦሮሞ ሕዝብ ከቀን ወደ ቀን እየቀመሰ የሚገኘው ሸርና ችግር ነው። የድሃ እናት እንባ፣ የትልቅ ትንሹ እንባ የኦሮሞ ሕዝብ ተወልዶ ባደገበት መሬቱ ኑሮን ማጣቱ ነው። በአካል የሚያቀን በአካል፣ የቀረው ደግሞ የኦሮሞ ባህል በሚፈቅደው ስርዓት ሁሉ ያሉንን ችግሮች በመሳሪያ ቃታ ሳይሆን በመነጋገርና በውይይት እንድንፈታ ሲጠይቀን ቆይቷል። ይህ ደግሞ እጅግ የተከበረ ጥያቄ ነው። በመሆኑም ዛሬ ህዝባችን በሁሉም መንገድ የሚያየው መከራና ሰቆቃ እንዲሁም የሚያፈሰው እንባ የሚቆም ከሆነ በሰላማዊ መንገድ ይፈታ ብለን ነው።
በሰላም ስምምነቱ አንድምታ ላይ ሀሳባቸውን ያጋሩን በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል የሆኑት አምባሳደር የሺመብራት መርሻ ወደ ሰላም ጉዞ መምጣት የሚጠበቅና ሁሉም ሲፈልገው የቆየ ነው ይላሉ። በሁለቱ አካላት መካከል የተደረገው የሰላም ስምምነትም ከኦሮሚያ ክልል አልፎም እንደ ሀገርም ኢትዮጵያን የሚጠቅም ነው የሚሉት አምባሳደሯ ስምምነቱ በሀገር ላይ የሚደርሱ ችግሮች መቅረፍ አንድ እርምጃ የሚያስኬደን ወሳኝ ምዕራፍ ነው ይላሉ።
አገራችን ከፍተኛ ለውጥ በኢኮኖሚውም፣ በፖለቲካውም፣ በውጭ ግንኙነቱም እያደረገች ነው። ይሄ የተሻለ ውጤት የምናይበት ነው ተብሎ ነው የሚታሰበው። ይሄንን ስናይ ምንድን ማለት ነው? አሁን ባለንበት ሁኔታ በየቦታው ግጭቶች እንሰማለን። የህዝብ ህዝብ ላይ ነው ግጭት ችግር የሚፈጥረው። እነዚህ ችግሮች መፈቻ ቁልፍ ተገኘላቸው ብለን ነው የምናስበው። መንገድ ተገኘላቸው። ምክንያቱም ዛሬ ያለንበት ዘመን የተለያዩ ሀሳቦችን በማንሳት ሀሳብን በሀሳብ መታገል እንጂ በመሳሪያ መታገል በ21ኛው መቶ ክፍለ ዘመን እኔ ሳልሆን ብዙዎች የጻፉት ዓለም የሚናገረው ነው።
ልዩነቶችን በሰላማዊ መንገድ መፍታት መጀመሩ በሀሳብ ላይ የተመሰረተ የበላይነት ልምምዶች እንዲዳብሩ አስቻይ ሁኔታዎችን እንዲፈጥሩ መንገድ ከፋች ነው። ይህንንም በስምምነቱ አይተነዋል ይላሉ አምባሳደር የሺመብራት መርሻ። ለዚያም የኦሮሚያ ክልል መንግስትና የኦሮሞ ነጻነት ሰራዊት ከፍተኛ አመራር ስምምነት በኦሮሚያ ክልል ብቻ ሳይሆን በሌሎች ክልሎች ለሚታዩ አለመግባባቶችም ልዩነትን በውይይት ለመፍታት እንደ ምሳሌ ሊቀርብ የሚችል ነው ይላሉ። በመሆኑም የጠመንጃ አፈሙዝን በማስቀመጥ በሀሳብ መግባባት ቀዳሚ ማድረግ ሁሉም ተጠቃሚ የሚሆንበት ኢትዮጵያ ብሩህ ተስፋ የሚጭር ነው።
ልዩነት አለን። ነገር ግን ልዩነታችንን በውይይት በሀሳቦች ፍጭት እንፈታለን ብለን ወስነን ነው የተፈራረምነው የሚለው ሁሌም የምንለው ነው እኛ። ስለዚህ ያንን ተቀበሉት ብዬ ነው እኔ የምወስደው። ሌሎችም በሀገራችን በተለያዩ የኢትዮጵያ ክፍሎች ለምሳሌ ቤንሻንጉል እንደ አርአያ ነው የምንወስደው። አሁን አማራ ክልል ያለውን ስንወስድ ሌሎችም አካባቢዎች ችግሮች አሉ። እነዚህ ችግሮች፣ ግጭቶች ህዝቡ ላይ ችግር ስለሚያስከትሉ ለሌሎችም ትምህርት ይሰጣል ብዬ ነው የምወስደው። ሊማሩ ይገባል። ሌሎች እነዚህ ድርጅቶችም የሚያነሷቸው ህዝቡን ወክለናል ብለው የሚያነሷቸው ጥያቄዎች አሉ። እነዚህ ጥያቄዎች ግን መፈታት ያለባቸው በሀሳቦች ፍጭት፣ በጠረጴዛ ዙሪያ ነው መፈታት ያለባቸው። ይሄ አመለካከት የኢትዮጵያ የፖለቲካ አመለካከት ብቻ አይደለም፣ ዓለም አቀፍ አመለካከት ነው።
ኢትዮጵያ እየመከረች መሆኗን ያወሱት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር የሺ መብራት ይህን ምክክር የሚያስተባብረው ሀገራዊ ምክክር ኮሚሽን ተጠሪነቱን ለሕዝብ ተወካዮች ምክር ቤት መሆኑን አውስተዋል። በመሆኑ በምክር ቤቱ በኩል የሚያልፉት የኮሚሽኑ እንቅስቃሴዎችም ድጋፍ እንዲደረግለት ተጠባቂ አድርገዋል ሲሉ በእስካሁን ሂደትም የአጀንዳ ማሰባሰብ ስራዎችን ከአማራና ትግራይ ክልሎች ውጪ ማጠናቀቅ ችሏል ነው ያሉት። ይህም ከሰሞኑን በምክር ቤቱ የኮሚሽኑ አፈጻጸም የተገመገመበት ወቅት በመልካም ጎኑ እንዲነሳም በማስታወስ በኢትዮጵያ በፖለቲካ እንቅስቃሴ ውስጥ የሀሳብ የበላይነትን ትተው ወደ ትጥቅ ትግል ለገቡ ኃይሎች በኮሚሽኑ በኩል ለቀረበው ጥያቄዎች ምክር ቤቱ ድጋፍ እንደሚያደርግና ኮሚሽኑ ላቀረበው ጥያቄም ታጣቂ ኃይሎች ለዘላቂ ሰላም አዎንታዊ ምላሽ እንዲሰጡም እምነታቸው መሆኑን አንስተዋል።
ታጣቂዎችም ይሁኑ ወይም ሳይታጠቁ ጥያቄ የሚያቀርቡ ለሀገር አቀፉ ምክክር ኮሚሽን እነዚህ የሚፈልጓቸውን ጥያቄዎች በፊት ለፊትም በስልክም በተለያየ መንገድ ማቅረብ ይችላሉ። ስለዚህ ይሄንን እድል መጠቀም መቻል አለባቸው። ትልቅ እድል ነው ይሄ። ሌሎች ሀገሮች ተጠቅመውበት ከችግር የወጡበትና በሰላም ሀገራቸውን በተለያየ መንገድ እያሳደጉ አንድነት ቆመው፣ ለእኛም ይሄ የምክክር ኮሚሽኑ አንድነት ቆመን ችግሮቻችንን በሀሳብ ፍጭት ፈተን በጋራ ቆመን የኢትዮጵያን እድገት፣ የኢትዮጵያን ብልጽግና፣ የኢትዮጵያን እድገት የምናይበት፣ የህዝብ ችግር ተፈቶ የሀገራዊ ኮሚሽን ውይይቱ ትልቁን ውጤት ያመጣል ብለን የምንጠብቀው ነው። እነሱም ሊጠቀሙበት ይገባል።